የሚለኝ ለኔ በወንጌል ማመኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምንሰነበታችሁ። በቸርነቱና በምሕረቱ ብዛት እየተመለከተ በአንድም በሌላም የሚያስተምረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ ስለ መጻጉዕ አጠር ያለ መግለጫና እንዲሁም የመጻጉዕን የዕለተ ሰንበትን ምስባክ እናቀርባለን። አምላካችን እግዚአብሔር ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እንደፈወሰ የሚነገርበት ዕለት ነው። መጻጉዕ በሽተኛ በደዌ የተያዘ ማለት ነው። ክብር ይግባውና መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌው በቃሉ፣ በልብሱ፣ በምራቁ፣ በመዳሰስና በዝምታ ውስጥ ይፈውስ ነበረ። በአራተኛው የዐቢይ ጾም ሳምንት መጻጉዕ ተብሎ በሚጠራው በዚህ ዕለት ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ቤተሳዳ በምትባል ስፍራ ላይ 38 ዓመት በሙሉ በሽተኛ ሆኖ በአልጋው ላይ ተኝቶ የነበረን ሰው እንደፈወሰ ይነገርበታል። በዚች ቦታ ላይ አምስት መመላለሻዎች በነበሯት የውሃ ጉድጓድ የነበረባት ስፍራ ላይ የእግዚአብሔር መልአክ እየመጣ ውሃውን ሲባርከው ወደ ጸበልነት ሲለወጥ ቀድመው የገቡ ሰዎች ይፈወሱ ነበር። የእግዚአብሔር መልአክ በሰንበት በሰንበት እየመጣ ይባርከው ነበር። ሁልጊዜ ያይደለ በሳምንት አንድ ጊዜ ፍጹም እርቅ በኦሪት እንዳልተፈጸመ ማመላከት አልፎ አልፎ እየመጣ የእግዚአብሔር መልአክ ይባርከው ነበር። ቀድሞ የገባ ካለበት ደዌ ሁሉ ይፈወስ ነበረ። ይህ ሰው ግን 38 ዓመት በሙሉ በሽተኛ የነበረው ሰው ረዳት የለኝም ብሎ በአልጋ ላይ ተኝቶ የሚያግዘውም ስላልነበረ አቅሙም ደካማ አጥንቱም የደቀቀ ስለነበረ ገብቶ መፈወስ አልቻለም። በአንዳቸው ዕለት አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ሰው ቀርቦ ልትድን ትወዳለህን? አለው። ይህም ሰው ረዳት ያዝልኛል ብሎ ሰው የለኝም አለ። ልብ ያሰበውን ኩላሊት ያመላለሰውን የሚያውቅ አምላክ ፍቃዱን ብቻ ጠየቀና ሰውም የለኝም ማለቱ መዳንን መሻቱ እንደሆነ አውቆ አልጋህን ተሸክመ ሂድ አለው። ረዳት ምርኩዝ አጋዥ ሳያስፈልገው አልጋውን ተሸከመ። የብረት አልጋ ነበር። ያዩ ሰዎች እንዲማሩ አይሁድ ተሰናከሉበት እንጂ አይተው መፈወሱ ደስ እንዲያሰኛቸው ማን ያዳነው ብለው ወደ እግዚአብሔር እንዲቀርቡ ሂድ አልጋህን ይዘህ አለው። አይሁድ በዚህ ዕለት እንዴት ትሸከማለህ ብለው ከሰሱ እንጂ ንጹሕ ልብ ቢኖራቸው በተማሩበት ነበረ። ጌታችን አልጋህን ተሸክመ ሂድ አለው። የእግዚአብሔር ማዳን ላይ አገግም የለበትም። እረፍት ውሰድ አላለውም። የእግዚአብሔር ማዳን የሚታወቀው እንዲህ ነው። ፍጹም ነው፣ ፈውስ ነው። የእግዚአብሔር ማዳን አጥንትን ያበረታል፣ ሰውነትን ይመልሳል። ተነስና አልጋህን ተሸክመ ሂድ አለው። በኋለኛው ዘመን ሙታንን ተነሱ ሲል ይነሳሉ። ስንት ዘመን ተቀብረን በስብሰን ፈርሰን ብለው ምክንያት አይሰጡም። እግዚአብሔር ካለ አለ ነው። የእሱ ቃል የባለቤቱ ቃል ቃል አምላክ ነውና አልጋህን ተሸከም አለው። አልጋውን ተሸከመ፣ ሂድ አለው። አንድም አልጋህን ተሸክመ ሂድ ያለው ያለው ሀብትና ንብረት አልጋው ነው። የዚህ ሰው እውቀቱ፣ የዚህ ሰው ሀብቱ፣ የዚህ ሰው ንብረቱ አልጋው ነው። ካዳነው በኋላ አልጋህን ተሸክመ ሂድ፣ አልጋዬን ጥዬ ሄድኩኝ፣ አልጋዬን ብተውለት ፈወሰኝ፣ ንብረቴን ወስዶ ስጋዬን አዳነ እንዳይል በዋጋ ያገኘ እንዳይመስለው አልጋህን ተሸክመ ሂድ አለው። አልጋህን ውሰድ፣ ካንተ ስለ ዳንክ አንዳችስ እንኳን ነገር አልፈልግም። ከእርሱ አንዳችስ ንብረት ዋጋ እንዳልተቀበለ ምልክት ነው። በኋላ ላይ በቤተ ክርስቲያን የሚፈጸሙ ምስጢራት በነፃ እንዲሆኑ ሲያስተምር አልጋህን ተሸክመ ሂድ። አንድ ሰው እውቀት ስላለኝ፣ ሀብት ስላለኝ፣ ገንዘብ ስላለኝ፣ ድንቅ ተደረገልኝ፣ ምስጢራት ተፈጸሙልኝ እንዳይል አልጋህን ተሸክመ ሂድ። የኋላ አገልጋይ ቤተ ክርስቲያን መምህራን አገልግሎትን ሲፈጽሙ ያለ ዋጋ እንዲሆን ለማስተማር አልጋህን ተሸክመ ሂድ። በዚህ ሰሞን ሕሙማነ ሥጋን የሚፈውስ አምላክ እንዳለ የሚሰበክበት ወቅት ነው። እግዚአብሔር መድኃኒት ነው፣ አዳኝ ነው፣ ይቅር ባይ ነው። ከእግዚአብሔር ውጭ አምላክ የለም። ስር ማሽ ቅጠል በጣሽ የዚህ ዓለም ጠቢባን ተመራማሪዎች የማይችሉትን የሚችለው እግዚአብሔር ብቻ ነው። የዚህ ዓለም ዶክተሮች አገግም ባለበት ውስን ደዌ መፈወስ ይቻላቸዋል። እግዚአብሔር ግን ይቅር ባይ ነው። ሲፈውስ ደግሞ ከስጋም ከነፍስም ነው። የዚህ ዓለም ሐኪሞች ከስጋ ሊፈውሱ ይችላሉ፣ ሞትን ሊያስቀሩ አይችሉም። ሞትን ማስቀረት የሚቻለው ከነፍስም ከስጋ መፈወስ የሚቻለው አምላክ ነው። በመጽሐፍ 38 ዓመት በሙሉ በሽተኛ የነበረው ሰው ብቻ ሳይሆን 5500 ዘመናት በኃጢአት ቁራኛ ውስጥ የነበረው የሰው ልጅ ያዳነው አምላክ ነው። አልጋህን ተሸክመ ሂድ ያለው።
እግዚአብሔር ይቻለዋል። ዛሬ ዓለም ላብራቶሪስቶች፣ ዶክተሮች፣ ጠቢባን ያልተቻላቸውን ጭንቅ የሚያመጣውን በሽታን ሁሉ ነቅሎ ከዓለም መጣል የሚቻለው እግዚአብሔር ነው። እጆች ሁሉ መዘርጋት ያለባቸው ወደ ፈዋሹ፣ ወደ ይቅር ባዩ፣ ወደ እግዚአብሔር ነው። የአልዓዛር እህቶች የምትወደው ታሟል ብለው ወደ ጌታችን ነው መልእክተኛ የላኩት። ዓለም ታማለች። ቤተ ክርስቲያን በአስተዳደር እጦት ታማለች። የሰው ልጆች በክፋት ታመዋል፣ በዘረኝነት ታመዋል፣ በጎሰኝነት ታመዋል። ይህንን የጥላቻን አልጋ ተሸክመን እንድንሄድ አዳኙን አምላካችን እግዚአብሔርን ቅረበን ብለን እንዲያድነን አምላካችን ሆይ ችግራችንን የሚያስወግድ ሰው የለንም፣ አንተ አምላካችን ሰው ሁነን ልንለው ይገባናል። እግዚአብሔርን ማዳን የእግዚአብሔርን ይቅርታ ሁሌ የምትሰብከው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በዐቢይ ጾም አራተኛው ሳምንት የሚሰበክ ምስባክ እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ አንሰ እቤ እግዚኦ ተሣሃለኒ። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ እላለሁ የሚል ትርጉም አለው። በዜማም
እግዚአብሔር ይረድኦ ውስተ ዐራተ ሕማሙ ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ። አንሰ እቤ እግዚኦ ተሣሃለኒ።
ያስተማረን፣ የገሰጸን፣ የመከረን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ደስ